ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። አሁን በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ አካባቢ እንገኛለን። በስተጀርባ የምትመለከቱት ላፍቶ ደሴት ነው። እዚህ በጎ ስራ እየተሰራ ነው። በነገራችን ላይ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል እና ለበርካታ ድሃ ወገኖቻችን እዚህ ላፍቶ ደሴት ላይ በርካታ ነገሮች እርዳታ እየተሰጠ ነው የሚገኘው። ፕሮግራሙ ምን ይመስላል የሚለው እንድትከታተሉ ጋብዘናል። አብራችሁን ቆዩ። ተሻገር ጣሰው ነኝ።
ላፍቶ ክፍለ ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አሪግታው ብዙአየው፣ የንፋስ ስልክ ላፍቶ ክፍለ ከተማ ብልጽግና ፓርቲ ምክትል ጽህፈት ቤት ኃላፊ አቶ ዘመን ተስፋዬ፣ የንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 12 ዋና ስራ አስፈጻሚ አቶ ሶቬት አበበ፣ እንዲሁም የክፍለ ከተማችን የሕዝብ አደራ የተጣለባችሁ በየደረጃው ያላችሁ የካቢኔ አመራሮች፣ የድርጅት ጽህፈት ቤት ኃላፊዎች እንዲሁም የወረዳ 12 የካቢኔ አመራሮችና እንዲሁም የድርጅት ጽህፈት ቤት ኃላፊዎች፣ የላፍቶ ደሴት ነዋሪዎችና የብሎክ ነዋሪዎች ተጠሪዎች እንዲሁም የላፍቶ ደሴት ቦርድ አመራሮች ጥሪያችንን አክብራችሁ ስለመጣችሁ እንኳን ደህና መጣችሁ በማለት ንግግሬን አቀርባለሁ። እንኳን ደህና መጣችሁ እላለሁኝ። እንግዲህ መጀመሪያ መግቢያ ላይ እንዳቀረብኩት የላፍቶ ደሴት ነዋሪዎች በተለይ ወጣቶች በዓለማችን ላይ በተከሰተው ወረርሽኝ ምክንያት ወገኖቻችንን መርዳትና ማገዝ ባህላችን ሆኖ ሳለ ነገ የሚደረገው የሚከሰተውን አናውቅምና እኛው ለእኛው በሚል ፕሮግራም በማዘጋጀት እርዳታም በማሰባሰብ ቤት ለቤት ኮሚቴዎች ተዋቅረው በበጎ ፈቃደኝነትና በተነሳሽነት ቤት ለቤት በመዞርና በማንኳኳት ይህ ዛሬ ላይ በእንደዚህ የምታዩትን ያሰባሰቡበት ትልቅ ስራ ነው። እነኚህ ነዋሪዎቻችን ተከራይ የለም የቤት ባለቤት እንግዳ ነኝ ሳይባል እኛ ለኛው ካልደረስን ማንም ከሩቅ አይመጣልንም በሚል የተሰበሰበ ነውና አጠቃላይ በዚህ ሂደት በኮቪድ-19 ወረርሽኝ ላይ የላፍቶ ደሴት ቦርድ አመራሮች በርካታ ስራዎችን ሲሰሩ ኖረዋል። ብቻቸውንም ብቻ ሳይሆን የብሎክ ተጠሪዎችን በመያዝ ይህንን ወረርሽኝ ለማስወገድና ነዋሪውን ለመጠበቅ የነገ ተስፋ የሆኑ ህፃናትን ደህንነት ለማስጠበቅ በየአራቱም በር ላይ ማለት ነው የእጅ መታጠቢያ በማስቀመጥ 200 ሊትር የሚይዝ ሮቶዎችን በማስቀመጥ በየብሎኩም ከብሎክ ተጠሪዎች ጋር በመሆን መታጠቢያዎች እንዲዘጋጁ በማድረግ ከዛም በመቀጠል እያንዳንዱ ብሎክ ላይ መታጠብ ስላለበት ብረቶች እንዲሁም ደግሞ አጠቃላይ በረንዳዎች በአልኮልና በተለያዩ ነገሮች ሳኒታይዘር ጭምር የታጠቡ ሲሆን ይህ ብቻም ሳይሆን ላፍቶ ደሴት የሚያገለግልበት ቤተ መጻሕፍት አገልግሎት እንዲቋረጥ ሆኖ ነገር ግን ወላጆች ትምህርት ስለተቋረጠ ተማሪዎችን የሚገቡ ሰዎች አጠቃላይ ለነዋሪዎቻችን ጊዜያዊ መታወቂያ በመስጠት ማን ወደ ግቢያችን እንደሚገባ ለማስተዋወቅ እና ማን እንደሆነ አውቆ ለማስገባት እንዲረዳ ጊዜያዊ መታወቂያ በማዘጋጀት የግቢያችንን ደህንነትና ሰላም ለማስከበር ሰፊ ስራ ስንሰራ ቆይተናል። ይህ ብቻም ሳይሆን የተለያዩ ሳኒታይዘሮችን፣ አልኮሎችን እንዲሁም ሳሙናዎችን የቦርድ አመራሩ ከብሎክ ተጠሪዎች ጋር በመሆን በበሩና በተለያዩ አካባቢዎች በማስቀመጥ ሰፊ ስራ የሰራንበት አጋጣሚም አለ። ነገር ግን በሚዲያ ብቻ የሚሸፈነው በቂ ላይሆን ይችላል በሚልም የተለያዩ ጽሁፎችን በማዘጋጀት በበሮችና በብሎኮች ላይ በመለጠፍ ነዋሪዎቻችን ግንዛቤያቸው ላቅ እንዲልም አድርገናል። ታዲያ ዛሬ ላይ እየባሰ ያለውና ከጎናችን ወገኖቻችንን እየወሰደው ያለው ወረርሽኝ በሽታ ይህንን አስከፊ ገጽታ ለመታደግ ሰፊ ስራ ብንሰራም አሁን ግን ነዋሪዎቻችን ከግንዛቤም አንጻር ይሁን ከምን አናቅም፣ አሁንም መቀራረቡ አለ። በበሮች ላይ የምናስቀምጣቸው እጅ መታጠቢያዎችንም አንታጠብም ሲሉ የሚገቡ ሰዎች እናያለን። ይህ ግን ራስን ማዳን ራስን መጠበቅ ነውና ሁላችንም ይህንን ተገንዝበን እንድናከናውን እፈልጋለሁ። ይህ ብቻ ሳይሆን አጠቃላይ በግቢያችን የተከናወኑ ስራዎች ዛሬ ላይ ፊት ለፊታችን የምታዩቸው እንግዶቻችን እኛ ብቻ ሳንሰራ በተለይ የወረዳ 12 ዋና ስራ አስፈጻሚ አቶ ሶቤት አበበ እኛን በማገዝ ምን እንርዳችሁ በማለት ሁሌም ከጎናችን ሆኖ ሰፊ ስራን እየሰራልን እያገዘን ይገኛል። እሱም ብቻ ሳይሆን የወረዳ 12 ስራ አስኪያጅ ዶክተር ሜሮን እንደዚሁ ከግቢያችን ባለመለየት ሰፊ ስራ እየሰሩልን እያገዙን ይገኛል። ግቢያችን ዘርፈ ብዙ ችግር ቢኖርበትም ችግሮቻችን ከነሱ ጋር ሆነን ቀጣይ እንፈታቸዋለን። ነገር ግን በግቢያችን ነዋሪዎች አስተባባሪነት ንዑሳን ኮሚቴዎች ተዋቅረው አጠቃላይ የተሰበሰበው ገንዘብ በግምት ሲገመት ወደ 155 ሺህ የሚደርስ በግምት ተሰብስቧል። ይሄም በቁስ የተሰበሰበ ነው። ይህንን ለአንድ ሰው ከ25 ኪሎ በላይ እንዲደርስ ተምነን አስቀምጠናል። ይህ በቂ ነው ብለን ሳይሆን ነዋሪዎቻችን ያላቸውን አጋርነት ለመደገፍና ከእናንተ ጎን መሆናቸውን ለማረጋገጥ የጅማሮ መንገድ መሆኑን እንድታውቁልን እንፈልጋለን። ይህ ብቻ ሳይሆን የላፍቶ ደሴት የቦርድ አመራርና ብሎክ ተጠሪዎች የሀገራችን ታላቁን ህዳሴ ግድብ እናስቀጥላለን፣ እንጨርሳለን በሚልም ሰፊ ስራዎችን ሰርተናል። በኋላ እመጣበታለሁ። አጠቃላይ በግቢያችን የተደረጉ ነዋሪዎችም የኛው ወገኖች ናቸው በሚል ከወረዳው ጋር በመነጋገር ከግቢያችን ውጪ በርካታ ሰዎችን ተቀብለን ዛሬ ለማገዝም ለመርዳትም እየሞከርን ያለ ነው። ስለዚህ አጠቃላይ የመጡ እንግዶቻችን መልእክት እንዲያስተላልፉልን የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚን
ዛየው የንፋስ ስልክ ላፍቶ ክፍለ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ ክቡራን የክፍለ ከተማ አመራሮች፣ ክቡር አቶ ሶቬት አበበ ወረዳ 12 ዋና ስራ አስፈጻሚና የወረዳ አመራሮች፣ ክቡራን የንፋስ ስልክ ላፍቶ የላፍቶ ደሴት የጋራ መኖሪያ ቤት ቦርድ አመራሮች፣ የብሎክ አመራሮች እንዲሁም ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ ዛሬ እዚህ የተገናኘንበት ቦታ እንደምናውቀው በሀገራችን አሁን ሁላችንም የጋራ ጠላት አለን። የጋራ ጠላታችን እንደ ከዚህ በፊቱ ጠመንጃ ይዞ የሚዋጋ ሳይሆን ሰውን የሰው ሕይወት የሚቀጥፍ፣ ሰውን የሚያስቸግር ወረርሽኝ ኮቪድ-19 የሚባል በሽታ ሀገራችን ውስጥ ገብቶ ሀገራችን አፍሪካን ዓለምን እያዋዠቀ የሚገኝ በሽታ ውስጥና በጣም አስከፊ የሆነ ጊዜ ውስጥ ሆነን ነው እዚህ ፕሮግራም ላይ የተገናኘ ነው። እንግዲህ በዚህ ሰዓት የሀገራችን ሕዝቦች፣ ወጣቶች፣ ሴቶች፣ የሃይማኖት ተቋማት፣ የትምህርት ቤቶች፣ የግልና የመንግስት ተቋማት እንዲሁም እንደዚህ አይነቱ ደግሞ የጋራ መኖሪያ ቤቶች ሁሉም በጋራ በመቆም እጅና ጓንት በመሆን በመተባበር በመተጋገዝ አቅመ ደካሞቹን እናግዛለን። እኛው ለኛ ብሎ እነሱ ፕሮግራሙን እንደሰየሙት እኛ ለአቅመ ደካሞቹ አለንላችሁ ባለን መሳሪያ፣ ባለን አቅም፣ ባለን እውቀትና ባለን ገንዘብ ከጎናችን እንቆማለን ብሎ ዛሬ 155,000 በላይ የሚያወጣ ቁሳቁስ የምግብ ንክ ዘይት፣ ሞኮሮኒ፣ ዱቄትና ሌሎችም ቁሳቁሶችን እና የንጽህና መጠበቂያ ሳሙናዎችን አዘጋጅቶላቸዋልና አንዴ ለዚህ ፕሮግራም ያዘጋጁት የላፍቶ ደሴት የጋራ መኖሪያ ቤት ቦርድ አመራሮችና አጠቃላይ የብሎክ አመራሮች ሁሉም ነዋሪዎችን አንዴ ብታመሰግኑልኝ። እንግዲህ ቅድም እንዳልኩት የሀገራችን ሕዝቦች የሚታወቁበት ጠላት ሀገራችን ሲወር እንዲህ አይነቱ ደግሞ አስከፊ በሽታ ሀገራችን ውስጥ ሲገባ በጋራ በመቆም በመተባበር በመተጋገዝና ሁሉም ካለን አንድ እንጀራ ኖሮን ከሆነ አንዱን ወደ ሁለት አካፍለን አቅም ለሌላቸው ለአቅመ ደካሞች፣ ለእናቶች፣ ለአባቶች ልንደርስላቸው ይገባል ማለት ነው። ስለዚህ ይህም በማድረግ በመተባበርና በመተጋገዝ አንዱ ለሌላ መኖር ያስፈልጋል። በዚህ ሰዓት አንዱ ለሌላ በመኖር አቅመ ደካሞቹን በማገዝ ለችግራቸው በመድረስ እነዚህ ሰዎች ከኛ ውጭ ማንም የላቸውምና ለነዚህ ሰዎች ሐኪሙም የኛ፣ ለነዚህ ሰዎች የአዝቤዛ የምንሞላላቸውም እኛ መሆን መቻል አለበት። ከበሽታ ራሳቸውን እንዲከላከሉ፣ ራሳቸውን እንዲጠብቁ፣ ቤተሰቦቻቸውን እንዲጠብቁ ሁላችንም የድርሻችን መወጣት ያስፈልጋልና ይህን በማድረግ በክፍለ ከተማችን እስካሁን ድረስ በብዙ ዘርፍ እየተንቀሳቀሰን እንገኛለን። ልክ እንደዚሁ የጋራ መኖሪያ ቤቶቹ በተለያየ site ውስጥ የሚገኙት አቅመ ደካሞቹን እያገዙ እየደገፉ ይገኛሉ። ዛሬም እዚህ የተገናኘንበት የላፍቶ ደሴት ያደረጋችሁ ትልቅ ነገር ነውና ፈጣሪ እድሜና ጤና ይስጣችሁ። ከዚህ በላይ ልግስናችሁ መቀጠል መቻል አለበትና በዚህ መቆም የለበትም። ቀጣይም ሀገራችን ውስጥ ያለውን በሽታ በጋራ ተከላክለን በጋራ አስወግደን ነገ ሌላ ብልጽግና፣ ሌላ ብርሃን፣ ሌላ ቀን ነውና ሁላችንም በተባበረ ክንድ በተቀናጀና አንድ ላይ ሆነን አንድ ላይ መቆም በጋራ መከላከል በጋራ በሽታውን መመከት ይኖርብናል ማለት ነው። ስለዚህ ይሄን ያደረጋችሁት ሁሉ ፈጣሪ እድሜና ጤና ይስጣችሁ። ቀጥሉ። አቅመ ደካሞቹን ደግፉ። ህጻናት፣ ወጣቶች ሁሉም ይተባበሩ፣ ይተጋገዙ። ምሁራን፣ የመንግስት ሰራተኞች፣ ባለስልጣን፣ የሃይማኖት ተቋማት ሁሉም ባለንበት ቦታ ይህን በሽታ በጋራ እንከላከል። ህዝቦቻችን ደግሞ የጋራ ሆነን በጋራ እኛ አጠቃላይ ማህበረሰቡ አቅመ ደካሞቹን እንደሚያግዝ ሁሉ እናንተ ደግሞ በሽታውን በመከላከል ርቀታችን በመጠበቅ ንጽህናችን በመጠበቅ የትላልቅ አመራሮቻችንና የጤና ባለሙያዎች የሚያስተላልፉትን መልእክት ወስዳችሁ ራሳችሁን ቤተሰቦቻችሁንና ህዝቡን ከዚህ አስከፊ በሽታ ልትከላከሉ ይገባል። ነገ በሽታውን አሸንፈን ሀገራችን ነጻ አድርገን በሌላ ስራ በሌላ የልማትና የመተባበር የመተጋገዝ ስራ የምንገናኝ ነው የሚሆነው። የኮንዶሚኒየሙ አመራሮች፣ የቦርድ አመራሮች፣ የኮንዶሚኒየሙ ነዋሪዎች፣ የወረዳ አመራርና የክፍለ ከተማችን አመራሮች ይሄን ያስተባበራችሁት ሁሉ ፈጣሪ ይስጣችሁ። ፈጣሪ እድሜና ጤና ይስጣችሁ። ምስጋናችን በክፍለ ከተማው አስተዳደር በራሴና በህዝቡ እናንተ ለምትደግፉት ህዝብ ዘንድ ታላቅ ምስጋና አለን። ፈጣሪ ይስጥልን። ሰላም ዋሉ።
ስናደርግና ስናስብ ስንነሳ ከነዋሪዎቻችን ብቻም ሳይሆን እኛም የድርሻችንን መወጣት አለብን። ከኛ ውጪስ ማን አለ በሚል የላፍቶ ደሴት አንድነት እድር በጥሬ በቁሳቁስ 10,000 ብር የሚደርስ ቁሳቁስን አቅርቦልናልና ለላፍቶ ደሴት አንድነት እድር እባካችሁ ሞራል ስጡልን።
የተከበሩ አቶ ፍቃዱ ካሳሁን የክፍለ ከተማችን ዋና ስራ አስፈጻሚ፣ ክቡር አቶ ሶቪት አበበ የዚህ ወረዳ ዋና ስራ አስፈጻሚ፣ ክቡራንና ክቡራት፣ ከምንም በላይ ደግሞ ይህንን ደግ ስራ ለመስራት በራሳችሁ ተነሳሽነት ይህንን አስተዋጽኦ ለማበርከት ያስተባበራችሁ በሙሉ እና የዚህ ደሴት ነዋሪዎች፣ ሌሎችም የተጋበዛችሁ እንግዶች በመጀመሪያ ደረጃ እግዚአብሔር ለዚህ ቀን ስላደረሰን ክብር ምስጋና ይገባዋል። እንግዲህ ይሄ አስከፊ ወረርሽኝ እኛን ብቻ ሳይሆን በአጠቃላይ በዓለም ላይ ያሉ የሰው ልጆችን ሁሉ እየቀጠፈ ያለ እጅግ በጣም አደገኛ በሽታ ስለሆነ ይህንን በሽታ መከላከል የምንችለው ሁላችንም ራሳችንን ስንጠብቅ ነው። ህብረተሰቡ ራሱን እንዲጠብቅ የብልጽግና ፓርቲ አመራሩ፣ የመንግስት አመራሩ፣ እንደዚህ አይነት የእድር አመራሮች፣ የቦርድ አመራሮች፣ የብሎክ አመራሮች ሁሉም ራሱን መስዋዕት አድርጎ ህብረተሰቡን እያስተባበረና እያስተማረ ያለው። ይሄ በሚደረግበት ሁኔታ ላይ እኛ ይሄን አመራር ሰምተን የጤና ባለሙያዎችን ምክር ሰምተን አዳምጠን የማንተገብር ከሆነ የአመራሩ ልፋትና ድካም ከንቱ መስዋዕትነት ይሆናል። እኛም ከመሰዋት ወደ ኋላ አንልም ማለት ነው። ስለዚህ ሁላችንም በተቻለ መጠን ራሳችንን መጠበቅ፣ አካባቢያችንን መጠበቅ፣ ጎረቤቶቻችንን ማስተባበር፣ ልጆቻችንን ማስተማር ያስፈልጋል። እያንዳንዱ ሰው እዚህ ያለው ሰው በሙሉ ራዕይ አለው። ራዕዩን ለማሳካት ጤነኛ መሆን የግድ ነው። ጤነኛ ለመሆን ደግሞ አድርጉ የምንባለውን ነገር ማድረግ፣ ምክር መስማት፣ የባለሙያ አስተምሮ መስማት ያስፈልገናል። በነገራችን ላይ አሁን ባለን መዘናጋት፣ አሁን ባለን ግዴለሽነት የምንቀጥል ከሆነ መጪው ጊዜ ከባለፈው ይልቅ የከፋ ይሆናል። መጪው ጊዜ ከባለፈው የከፋ እንዳይሆን እና መጪው ጊዜ ብሩህ እንዲሆን የምንፈልግ ከሆነ ሁላችንም በተቻለ መጠን ራሳችንን መጠበቅ፣ ቤተሰቦቻችንን መጠበቅ፣ ጎረቤቶቻችንን መጠበቅ ያስፈልገናልና ይሄንን እንዳንዘነጋ ማለት እፈልጋለሁኝ። በመጨረሻ ያው በእኛ ሀገር መተባበር፣ መደጋገፍ ያለ አብሮን የኖረ ባህል ቢሆንም ይሄ ኮሮና ቫይረስ ከተከሰተ ጊዜ ወዲህ ግን እውነት ለመናገር መተባበር፣ መደጋገፍ ኢትዮጵያዊነት ዳግም ያለመለመበት፣ ኢትዮጵያዊነት ያበበበት፣ በብሔር፣ በሃይማኖት፣ በዘር፣ በጎሳ ሳይሆን ሰዎች ሰው ስለሆን ብቻ ሰዎችን ማገዝና መደገፍ በእጅጉ ያደገበት ነው። ይሄ መደጋገፍና መተባበር ግን ጊዜያዊ እንዳይሆን ሁላችንም በአጽንኦት በደንብ መያዝ ያስፈልጋል። መደጋገፉና በዚህ ልክ መጠያየቁ አንዳችን ለአንዳችን መስጠታችን ጊዜያዊ ሳይሆን በተለይም ይሄ ኮሮና ቫይረስ ከሀገራችን እስኪወገድ ድረስ ሁላችንም ተግተን እርስ በራሳችን መደጋገፍ ይኖርብናል የሚል መልእክት አለኝ። የምንደገፍ ሰዎች ደግሞ ትኩረት ማድረግ ያለብን ዘላለም የምንደገፍ ሁል ጊዜ በሰዎች እርዳታ ብቻ የምንኖር አድርገን ራሳችንን ዝቅ አድርገን ማየት የለብንም። ዛሬ የተደገፍን ሰዎች ነገ ታሪክ ተቀይሮ ሌሎችን ሰዎችን መደገፍ እንችላለን። ዛሬ የተቀበልን ሰዎች ነገ ለሌሎች መለገስ እንችላለን የሚል ሙሉ እምነት መያዝ ያስፈልጋልና ሁላችንም በሙሉ ልብ ዛሬ ምናልባት የደከመን ካለን ነገ እንበረታለን። ዛሬ ያጣን ካለን ነገ እናገኛለን። ዛሬ የለገስን ካለን ነገ እንለገሳለን የሚል ድንቅ የሆነ አመለካከት አእምሯችን ላይ መያዝ ያስፈልገናልና ይሄ ሲሆን ሞራል ሲኖረን ራዕይ ሲኖረን እንችላለን ስንል የማናሸንፈው የማንገፋው ተራራ የለምና ይሄን ማድረግ ያስፈልገናል የሚል ሀሳብ ነው ያለኝ። በመጨረሻ ይሄን ሁሉ ላደረጋችሁ በሙሉ ክብር ምስጋና ይገባችኋል። አመሰግናለሁ።
እሺ፣ ስሜ ተሾመ ዘውዴ ይባላል። የምኖረው ላፍቶ ደሴት ኮንዶሚኒየም ውስጥ ነው። አጠቃላይ የስራ ድርሻ ደግሞ በዚህ በኮንዶሚኒየም ነዋሪዎች ላይ የላፍቶ ደሴት የቦርድ ሰብሳቢ ነኝ። አዎ፣ ዋናው ምንድነው እሱ ይህን ፕሮግራም እንድናደርግ ያነሳሳን ምክንያት በዓለማችን ላይ በተከሰተው ችግር ምክንያት ነው። የካቲት ወር አካባቢ እና ጥር ላይ በተከሰተው በዓለማችን ላይ መነጋገሪያ የሆነው የኮቪድ-19 ወይም ደግሞ የኮሮና ወረርሽኝ ምክንያት በማድረግ በዓለማችን በጣሊያንና በቻይና በተከሰተ ጊዜ ምን እናደርግ በሚል ቀጥታ ውይይት ነው ያደረግነው። በዛን ሰዓት ውይይት በምናደርግበት ሰዓት ግን ምንድነው ያሰብነው፣ ወገኖቻችንስ ነገ ከቤት መውጣት ቢከለከል ምንድነው የሚከሰተው የሚለውን ነገር ስናስብ ድጋፍ ማድረግ አለብን ነው። ይህን ድጋፍ ለማድረግ ደግሞ ምን እናድርግ ስንል ንዑሳን ኮሚቴዎችን ማዋቀር አለብን በሚል ተነሳሽነት የተፈጠረ ነው። ይህንን ስናደርግ ወጣቶችን በተነሳሽነት አዋቀርን። ህጋዊ ደብዳቤ በመስጠት ቤት ለቤት በመሄድ የተሰበሰበበት አግባብ ነው ያለው። አዎ፣ አጠቃላይ ምንድነው ድጋፍ ያደረግንበት ምክንያት ድጋፍ ያደረግናቸው በቁሳቁስ ሲተመር ወደ 155 ሺህ የሚደርስ ግምት ያለው ነው። በቁሳቁስ ነው እንዳለ እርዳታውን ያደረግነው። ይህንን እርዳታ ደግሞ ለምን ያህል ሰዎች ለተባለው ወደ 150 ለሚደርሱ በግቢያችን ለሚገኙ ችግረኛ ሰዎችና ከግቢያችን ውጪ ላሉ ሰዎች ነው ይህንን እርዳታ ለማድረግ የጣርነው። ይህንን እርዳታ ለማድረግ ስንጥር በርካታ ስራዎች የተሰሩበት አግባብ ነው ያለውና አጠቃላይ ግን ለ150 እና ወደ 155 ሺህ የሚደርስ እርዳታ የተሰበሰበበት ሂደት ነው ያለው። አዎ፣ የታላቁ ህዳሴ ግድብ የአንድነታችን መገለጫ ነው። የማንነታችን አሻራ የምንጥልበት ነው። የታላቁ ህዳሴ ግድብ የማንም ሳይሆን የኔ ነው። የኔ ከሆነ ደግሞ ማድረግ ያለብንና መስራት ያለብን ምንድነው በሚል የቦርድ አመራሩ በጋራ በመሆን የሰራናቸው ስራዎች ነው። የቦርድ አመራሩና የብሎክ ተጠሪዎች በጋራ በመሆን ስንሰራ ይሄንን ለዚህ ታላቁ ህዳሴ ግድብ መስራት ያለብንን ስራዎች መስራት አለብን በሚል የሰራንበት አግባብ ነው ያለውና ይሄንን ታላቁ ህዳሴ ግድብ እስከ ፍጻሜ እንቆይበታለን ብለን ነው የምናስበው። ለመነሻ ያህል ወደ 50 ሺህ ብር የሚደርስ የቦንድ ግዢ ያደረግንበት ሂደት ነው ያለው። አዎ፣ እንግዲህ ምንድነው የጋራ መኖሪያዎችን ስናስብ በርካታ ችግሮች አሉ። ችግሮቹ ፈተን ልዩነታችንን አጥበን በተለይ በቦርድ አመራሮች የሚሰጡ ተልእኮዎችንና ሀሳቦችን ተቀብለን ከጸጥታ ኃይሎች ጋር በጋራ በመሆን ከወረዳ አመራሮች ጋር በጋራ በመሆን በመነጋገር መፍትሄ አዘል ነገሮችን ማምጣት ይጠይቃል። አለያ ግን ዝም ብለን ብቻ የምንጓዝ ከሆነ አስቸጋሪ ነው። ነዋሪው በዚህ ልክ ደግሞ ከላይ ያሉ አመራሮች የሚሰጡትን አቅጣጫ ተቀብሎ ችግሮችን የሚፈታበት ነገር ማስቀመጥ ነው። እኛ ይህንን ወረርሽኝ ለመከላከልና የታላቁ ህዳሴ ግድብን መዋጮ ለማዋጣት ሰፊ ስራዎችን ሰርተናል። ለእጅ መታጠቢያ በየአራቱም በሮች አስቀምጠናል። ሳኒታይዘሮችን ሰጥተናል። ይህም ብቻ ሳይሆን ማስክ መደረግ እንዳለበት ቢሮ የሚመጡ ሰዎች ማስክ እንዲያደርጉም አድርገናል። ማስክ ያላደረገ ቢሮ እንዳይገባ፣ ለምን ለደህንነቱ ሲል ነው። ማንም ይህን ማድረጉ የሚሰጠው በመንግስት በተለያዩ social media የሚሰጡ ነገሮች ሁሉ ራስን ለመጠበቅ ሲሆን ድረስ እነኝን አድርጉ ብለን ነው። እያንዳንዱ ኮሪደር ላይ ታጥቧል፣ በረንዳዎች ታጥበዋል፣ ብረቶች ታጥበዋል። ቤተ መጻሕፍቶቻችንን በውሰት ወላጅ እንዲዋስላቸው እያደረግን ያለ ነው። ይሄ እንግዲህ ተማሪዎቻችንን ማገዝ ስላለብን ነውና ነዋሪዎች በዚህ ልክ ከአመራሩ ጋር ሆነው ቢሰሩ የተሻለ ነው የሚል ነገር አለኝ።